ስምዎት ማን ነው እሙሀይ?
በጎ ሰው ደሴ።
በጎ ሰው ደሴ። የት ነው የሚኖሩ?
ጎንደር።
ጎንደር ቀበሌ ስንት?
ቀበሌ ስንት ነው እናነይ? 18።
ቀበሌ 18። እዚህ ማን እየረዳዎት ነው የሚኖሩ?
ረዳት እንትን ኢትዮጵያን የሚዘመተው መከላከያ።
መከላከያ። አዎ። እና ይሄ የእርስዎ ቤት ነው?
ኧረ አይደለም። ውሃም ለምኜ ነው የምጠጣ። ውሃም ለምኜ ነው የምጠጣ። እህልም ትንሽ ሳገኝ ለምኜ እነዚህን ነው ማስጋገር።
ለምነው ነው።
አዎ።
እና ምንም ረዳት አለዎት? የሚያግዝዎት አለዎት?
ኧረ ምንም የለኝ፣ ምንም የለኝ። በእውነት ምንም የለኝ።
ምንም የሚያግዝዎት የሚረዳዎት የለም?
የለም። ሄደ ጥሎኝ ሄደ፣ ተሰለቸኝ ሄደ።
እሱ ስራው በፊት ምን ነበረ?
የቀን ስራ ድንጋዩን ምናምኑን እየተሸከመ
እሱን ነበር እያደረገ የሚኖረው።
አዎ።
አሁን እሱ ከሄደ በኋላ ከጎኑ ምንም ሰው የለም።
የለም።
ብቻዎትን ነው እዚች የሚኖሩ?
አዎ።
እዚች ላይ ይቺ መኝታዎት ናት?
የአባቱ ስም ማን ነው?
አዋጅጉ።
አዋጅጉ ነው።
አዎ።
አዎ። እዚህ ቤት ውስጥ የምትኖሩት ብቻሁን ነው? አዎ፣ ብቻሁን ነው። ማን ነው ምግብ የሚሰጥው? እንደዚህ ቡና የሚያፈላልሁ ማን ነው? ላንቱ የሆነ ነገር የሚያደርግልሁ?
እንዴ አልያሰሩና ይችላቸዋል። ሌላ ምን አለ?
ልጆቹ አይደሉም።
አገሬማ ተገርቶኝ የአገር ሰው ማለት ነው።
ብቻሁን ነው የምትኖሩት? ብቻሁን ነው የምትኖሩት። የሚረዳው ማንም የለም።
የለም።
አይዞህ፣ መረዳት ለሚፈልግ ሰው እግዚአብሔር ከሰማይ ይረዳል። አዎ፣ እግዚአብሔር ከሰማይ ይመለከታል። እኛ አንቱን አናውቀውም። የሚያውቀው እግዚአብሔር ነው። የሚያውቀው እግዚአብሔር ደግሞ ወደ አንቱ እንድንመጣ አድርጎ ነው የመጣ ነው። አዎ፣ አይዞህ አይዞህ፣ እግዚአብሔር አዎ፣ እግዚአብሔር መልካም ነው።
እኔ ለጥቅም ይሁን ለጉዳት እንዳጋጠመኝ
እንደሱ አልሐምዱሊላህ እኔ ናቸው ክፈቱልኝም ዝጉልኝም ስጡኝም የምለው
ጎረቤቶችሁን ነው እነሱን ነው እንጂ ሌላ ሰው የለሁም። በቃ እግዚአብሔር ይረዳሃል። እኛ አይደለንም የምንረዳው፣ እኛ አናቅሁም፣ አንቱ አታውቁንም። ግን ለችግረኛ እንደርሳለን የሚል ድርጅት ለችግረኛ መድረስ አለብን። የተጎዱ ሰዎችን ፈልጋችሁ አምጡልን፣ ላኩልን ብለው ስላሉ ለዛ ነው አሁን ወደዚህ ቤት የመጣ ነው። የሰማይ አምላክ እግዚአብሔር ይረዳሃል።
እናንተንም አላህ ይርዳችሁ።
አሜን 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 አሜን
አላህ ይርዳችሁ። እኔን በላይ ላይ በላይ በላይ እሱ ያውቅበታል። እኔ እናስዋ
አሜን። እኛ እናደርግም የሚያደርግ እግዚአብሔር ነው። እነዚህ ሰዎች በላኩ ሰዓት ለአንቱ የሚሆነውን ነገር አድርጎ የተባልነውን ነገር ለማድረግ ወደኋላ አንልም። አዎ እሺ።
በረካውን አላህ ይስጣችሁ።
አሜን። እናመሰግናለን።
አላህ ይስጣችሁ።
አሜን።
አላህ አሸጋግረን አልፈን እናውራው።
አሜን አሜን። እሺ፣ ሰላም ዋሉ።
እንጂ ምን አሜን አሜን። በረካ ሁኑ እናቴ። እዛ አንሳችሁ ድረስ የመጣችሁበት ታላህ አገኙት።
አሜን።
ተሰው አይደለም።
አሜን።
እዚህ ወይ የመጣሁበት ስሜም ጌጤ ኃይለማርያም ነው። ሁለተኛ ደግሞ በጣም በገጠር ታምሜ 3 ዓመት ሙሉ ማቅቄ ወደ አዲስ አበባ ሕክምና መጣሁ። ሕክምና ስመጣ እጄንም እግሬንም አጣሁ። እዚሁ ቀረው። ይኸው በጎዳና እየለመንኩ በጻድቃን እጅ ነው ያለሁት። ረጄ የለኝም። ጻድቃን ነው የሚረዳኝ። መስራት ሰርቶ ማደር አቃተኝ እና ስለዚህ ነው ኑሮዬ።
እንደገና እንጀምር። እንዴት አደርሽ? እንዴት እንደተኛሽ ነሽሳ? አሞኝ። እንዴት ነው? እንዴት አድርጎሽ ነው? ምንሽን ነው?
ሰውነቴንም ልቤንም ነው።
ነው አይደል?
አዎ።
እና ሐኪም ቤት ሳዳ መሄጂ እንጂ ሳዳ ሐኪም ቤት የሚወስድሽ አጣሽ እንዴ?
ማን ይወስደኛል?
እንትንሳ አብሮሽ የሚያድረው ይቺ ህፃኗ ናት?
አዎ።
እሷ ናት አብራሽ የምትተኛ። እና ሳራ ገንዘብም የለ አለሽ እንዴ? ገንዘብ የለም አይደል?
የለኝም።
አሁን ሁለተኛ ሐኪም ቤት መሄድ ትፈልጊያለሽ?
አዎ እላለሁ።
ልትሄጂ ነው? እሺ በቃ እንደው እሺ፣ አይዞሽ፣ እስኪ እግዚአብሔር ይማርሽ። እንደው እስኪ እግዚአብሔር እንግዲህ የአንድ የሆነ ነገር ቢያደርግ እግዚአብሔር እንደው ይረዳሻል ብለን እናስባለን። አይዞሽ በቃ። እና አሁንስ እንደው ቤቱም ፈርሷል። እንደው አንቺም እዚህ እንደው ድቅ ውድቅ ብለሻል። እንደው የሚጠይቅሽ ሰው የለም አይደለ?
ማን አለ?
እ?
ማን አለ?
እንዲሁ የሚገርም ነው። እስኪ እንደው እግዚአብሔር ከአንቺ ጋር ይሁን። ለማንኛውም እሺ፣ እመጣለሁ፣ እደውልልሻለሁኝ።
እሺ።
እሺ፣ ቻው።
እኔ አሁን በጣም እንትን ነው። አሁን በፊት ያው ነገር ያለው አይደለም፣ ያው ሰው ቤት እየሰራሁ ሰው ልብስም እያጠብኩ ሆቴል ቤትም እንደዚህ እየሰራሁ ተከራይቼ ነበር የምኖረው ደህና በነበርኩ ጊዜ ማለት ነው። እንደገና ይሄንም ከጀመረኝ በኋላ ብዙ አመት ሰው ቤት እየሰራሁ እየፈጠንኩ
ምን ነበር ያመሞት? ምን ነበር ያመሞት?
እንትን የአንጀት ጨጓራም ነበረብኝ፣ የአንጀት እጥፋትም ነበረብኝ። ያንን የአንጀት እጥፋት በቃ ከ5 ዓመት በኋላ ነው እንደዚህ እንትን ያሉ ኦፕሬሽን ያደረጉኝና እንደዚህ ሆንኩት። እና አሁን ያንን ኦፕሬሽን ሲያደርጉኝ ያው ሰገራውን ከውጪ ነበረ፣ አመት ሙሉ ተጠቅሜ ያለሁ። አሁን ያን አመት ሙሉ እህል እንደዚህ በቃ አልቀረም።
የዛን ጊዜ ስራ ይሰሩ ነበር?
አልሰራም። በዛን ጊዜ አልሰራም።
የት ነበር የሚኖሩት የዛን ጊዜ?
የምኖረው በዛን ጊዜ አቡዬን ቁጭ ብያለሁ እንደዚህ ቤተክርስቲያን ውስጥ። ስራውን ሁሉ ተውኩት። በቃ ክራዩንም ትቼ ሲያቅተኝ ሲያመኝ አቡዬ ቁጭ አልኩ። አቡዬ ያው አመት ከ4 ወር ቁጭ አልኩኝ። ከዛ ይሄ ያደረጉኝ ይሄን ካደረጉኝ በኋላ አዲስ አበባ ወሰዱኝ።
ለሕክምና ነው የሄዱት?
አዎ በቃ እዛ ለሕክምናም ሳይሆን እዚህ ካረጉኝ በኋላ በቃ እዚህ ማረፊያ አጣሁ።
ኦፕሬሽን ከተሰራ መኖሪያ ቤት ነው የሚኖሩበት ቤት አልነበረም?
አዎ ኦፕሬሽን ካደረጉኝ እህት ነበረችኝ ያለችኝ እዛ እህቴ ጋር ወሰዱኝ። አሁን እህቴ ጋር ከወሰዱኝ በኋላ 4 ወር ቁጭ አልኩኝ። ይሄንን በ4 ወር አልነበረም ቀጠሮዬ፣ እዛም እምቢ አሉ። መጨረሻ ላይ በቃ እያመመኝ ይህ በሽታ መጣ። እነሱም በቃ እህቴ ልጆች እኛም እናታችን ሌላ ቦታ እንወስዳለን፣ አንቺም እናትሽን ይዘሽ ሂጂ አሏት። አንድ ልጅ አለች እዛው አዲስ አበባ፣ እሷ ደግሞ ሙስሊም ነች፣ ሃይማኖት የቀየረች ነች። እኔ ደግሞ አልፈልግም ያንን ነገር። አሁን ከዛ ይዛኝ ሄደች ወደዛ። መቼም ልጅ ነች ትጥለኛለች። እነሱ ግን መጀመሪያ አምጪ ብሏት እዛ ከሄድኩ በኋላ ይሄም ነገሩ ከውጭ ስለሆነ በቃ አለ አይደል እንደ መጠየፍ ነገር ሰው ያንን መጠየፍ ነገር አዩና ያንን ሲጠየፉኝ እናትሽን ይዘሽ ሂጂ እኛም እናታችን ሌላ ቦታ ልናሸሽ ነው በበሽታ የተነሳ ብለው በዛ ምክንያት እንትን አሉ። ግን ሰው ይጠየፋል፣ እግዚአብሔር አይጠየፍም። እግዚአብሔር ከነቆሻሻችን ከነሽንታችን ነው ይዘን አይደለም የሚችለው። ግን እኛ ሰው አንቻልም፣ እውነት አንቻልም። እነሱ ያንን እንግዲህ አምጫት ያሉት ጤና መስያቸው ነው። ሁሉ ነገር ከውስጥ መስሏቸው ነው። ሲያዩኝ ይሄ ነገር ሲያዩት በቃ በጣም እንትን አላቸው፣ ከበዳቸው። ወስደው እዛ መስሎ ጣሉ። ወንድምም አለኝ እዛ እሱም ተጠየፈ። ያቺ ምስሏ ነው ቁጭ አልኩኝ። ታመምኩ በቃ ማን ያስታውሰኝ? የሚያስታውሰኝ ጠፋ በቃ ፈጽሞ በቃ ማንም እንዴት ሆንሽ እንዴት እንትን አልሽ ዳንሽ ወይ አላሉኝም። መጠየቅ ከለከሉ። የእህቴ ልጆች እህቴስ ያው ደካማ ነች፣ ታላቅ እህቴ ነች። ከዛ በኋላ እኔም ታመምኩኝ። የምበላውም የረባ ነገር የለም ምን የለ። ያንንም የበላሁትን ደቂቃ ሰዓት ያቺ ሳህኗን ሳያት ይሰማኛል። ያቀረበችበት ሳህን ማለት ነው። በሁለት ቢላ ስለሆነ ገና ስጎርሰው ይመጣል መቆጣጠሪያ ስለሌለ ያንን ትቼ ሽንት ቤት ነው ንፋስ በንፋስ ላይ ቆሜ እሱን ማጽዳት ይዛለሁ አልበላው ያንን ያህል አሁን በዛ ጉዳት ተሰማኝ። መጨረሻ ላይ በቃ አልፈልግም ወይን አሳፍሩና ሰው ተወሰዱኝ እዛው ቦታ ሜዳ ላይም ሆኜ እለምናለሁ። እዚህ ከምቀመጥ ስላሴ በራፍ ላይ ሆኜ ለምኜ ከዳንኩ ድናለሁ፣ ከሞትኩ እሞታለሁ። እዚህ ቦታ ብቻ አምጡኝ አልኳቸው። ብቻዬን ሰደዱኝ። እዚህ ብቻዬን ያንን ተሸክሜ ብቻዬን እንግዲህ ከአዲስ አበባ እዚህ ማለት የቀን ሙሉ መንገድ ነው አይደለም እንዴ? ብቻዬን መጣሁኝ። ተነስቼ ሌላም ቦታ ሰንፌትም አልገባም ብዬ አሁን የገባሁ ተመልሼ አሁን በቃ እንደዚሁ በስቃይ ወር ሙሉ ቁጭ አልኩኝ። ያልኩኝ ልጆችም ደግሞ እነሱም በደንብ ተራራጡልኝ። የሀረር በደንብ ተራራጡልኝ። የማላውቃቸው ሰው አሁን እኔ ዘመድ የለኝም፣ ባዳ ነው ሁሉ።
የሀረር ሰው በጣም እግዚአብሔር የመረጠው ነው። ይህንን አስመለሱልኝ። እዛም በቃ ሲያስወጡን እዚህ ገባው። ያው እዚህም ይኸው በሰው እጅ ከአቡዬ።
ከየት ነበር የወጡት? Okay፣ አቡዬ።
አቡዬ ጸበል በፊት መጀመሪያ የነበርኩበት፣ ሳልደረግ በፊት የነበርኩበት ቦታ ነው የገባሁት። ተመልሼ ከአዲስ አበባ መጥቼ እዛም ቄሶቹም ደስ ስለማላላቸው ከሰሞኑን ሲጣላ በቃ የፈለጋችሁበት ሂዱ አሉ። እኔም በቃ የንስሐ አባቴ እዚህ አመጡ።
አሁን ቤት መከራየት ስለማይችሉ ምናምን ነው እዚህ የሚኖሩት? ቤት መከራየት ስላልቻሉ ነው፣ እየሰሩ ስላልሆነ ነው።
የለኝ፣ ምን አለኝ፣ ይከብደኛል፣ ያመኛል። በቃ አሁን እቺ ደጅ ቆይ እስቲ ከምደበርና አሁን ወጥቼ እንደተቀመጥኩ ቆይ እስቲ ልጥረገው፣ ይሄ በረከትም ነው፣ እሱ ነው ደግሞ ያዳነኝ ብዬ ጠርግ የለ ሌሊቱ እንዲህ ነው የማድረው። በቃ እንዲሁ ሲጠዘጥዘኝ ሲጠዘጥዘኝ እንደ ቁስለት ይሰማኛል። እንደገና ደግሞ ይሄም ለማበጥ ይፈልጋል። ያን ሁሉ
ቁስል ያለበት ቦታ።
ያን ሁሉ አሁን ውሃ እንኳን ለመቅዳት ሰው ለምኜ ነው። ውሃ ለመቅዳት እንኳን ሌላ ይቅርና ሰው እየለመንኩኝ ሰው እያመጣልኝ ነው።
ዋይ በዋናው እንግዲህ በህይወት መኖር ነው።
በዛ ላይ ደግሞ
መልካም ቀን መምጣቱ አይቀርም።
እንዲህ ከእግዚአብሔር እናገኘዋለን።
ከሰው ሳይሆን ከእግዚአብሔር ነው።
ግን ደግሞ ሰው እንደዚህ አይነቱን ከምስቃይ፣ እኔ ራሴም ከምስቃይ ሰውን ከምስቃይ እግዚአብሔር ነፍስ ቢወስድ በጣም ጥሩ ነገር ነው። እውነቱን ነው። እንዲህ ከመጨነቅ በቃ እንደዚህ እንዳለው በቃ ነፍስ ቢወስድ ደስ ይለኛል። እኔ ጸሎቴን የማደርገው ያ ነው። ምን ያደርጋል?
አይ ኑሪ ሲሎት እኮ በምክንያት ነው እንጂ።
እሱ ኑሪ ሲሉማ ደግሞ በምክንያት ነው። ግን እኔ ደግሞ አልፈለኩም። ለምን የገዛ ዘመድ ከጠላ፣ ዘመድ ካልተጠጋ፣ ዘመድ ካላቀረበ እንዴት ነው የምትሆነው? ስቃይ እኮ ያ ነው። ትልቅ ስቃይ አይደለም? ሁልጊዜ የሰው ባዳ፣ የማታውቀው ባዳ ሲያዩ ይደነግጣል አይደል? ያ ሰው መደንገጡ አይቀርም። ይህች ሴትዮ አሁንም አለች እንዴ? ወይኔ ምንም ሳላደርግላት ማለታቸው አይቀርም። አይደለም እንዴ? ያ ከሚታሰብ የገዛ ስጋ ዘመድ ያላሰበውን ባዳ ሲያስብልህ ከዚህ መሄድ አይሻልም? እግዚአብሔር ከፈቀደ። ፍቃዱ ግን እሱ ደግሞ ራሱ ባለው ነው፣ እኛ ባልነው አይደለም። እሱ ፍቃድ ነው። እሱ አይቸኩልም፣ ቀስ ብሎ ነው። አይደለም እንዴ?
ለኛ ምክንያት ያልሰጠን ያልገባን ነገሮች ራሱ ቢኖሩ እግዚአብሔር ግን ያው በምክንያት ነው ሁሉም ነገር የሚያደርገው።
በምክንያት ነው እሱ እንደዛ
ስለዚህ ታግሶ ያንን ምክንያት ለማወቅ መጠበቅ ነው።
ያንን ለመጠበቅ ደግሞ እኛ ደግሞ
እንጂ እርሶ እኮ ታምራት ነው አሁን የነገሩን ነገር በአጠቃላይ እንደዚህ መትረፍ ማለት ትልቅ ነገር ነው።
የነው ማለት የተለየ ነው እኮ ለኔ። እኔ በስመ አብ፣ እኔ ስንት ጊዜ ነው ያነሳኝ ማለት በስመ አብ ወወልድ ወመንፈስ ቅዱስ።
እሺ ስምሽ ማን ነው? ስምሽ ማን ነው? እሺ ሴትዮ እንደምታዩት አንደበቷ መናገር አይችልም። ስሟ ሉባባ ይባላል። አንደበቷም ተይዟል። ይሄ ቀኝ እጇና ቀኝ እግሯ መንቀሳቀስ አይችልም። እስኪ ሉባባ ቀኝ እጅሽና ቀኝ እግርሽን አሳያቸው እስኪ። እስኪ ቀኝ እጅሽን፣ ይሄንኛውን እስኪ እጅሽን፣ ይሄንኛውን እጅሽን፣ ይሄንኛው እጇን እንግዲህ አንደበቷንም ይዟታል፣ ቀኝ እጇንም ቀኝ እግሯንም ይዟታል። መናገርም አትችልም። እንግዲህ ሴትዮ ብቻዋን ያለችው እዚህ ቀበሌ ቤት ውስጥ ብቻዋን ነው የምትኖረው። እየሰራ የሚያበላትም የለም፣ ጎረቤት ነው እየሰራ የሚያበላት። በታመመችም ጊዜ ባሏ ትቷት ሄዷል። እንግዲህ ሴትዮ የምትችሉት እንድታደርጉላት እንድትታከም እንጠይቃለን። መናገርም ቀኝ እጇም ቀኝ እግሯም ስለማይሰራ ብቻዋን ያለችው እዚህ ባዶ ቤት ብቻዋን ነው የምትኖረው። Shine of the Dark የሚለው ድርጅት፣ በጨለማ ላይ እናብራ የሚለው ድርጅት ለዚህ ሴትዮ የምትችሉት እንድታደርጉ ጠይቃለሁ። ቢያንስ ለጤናዋ እንኳን እንዲመለስላት ሆስፒታል ላይ ክትትል እንድታደርግ እንጠይቃለን። እሺ ሉባባ በቃ እናመሰግናለን። እንግዲህ ከላኩልን እንሰጥሻለን ማለት ነው። እግዚአብሔር ደግሞ ጤናሽን ይመልስልሽ። እግዚአብሔር ይረዳሻል። እግዚአብሔር ደግሞ ዛሬ መልካም ነው። እሺ።
ስምዎትን ማን ልበል?
ፋጢማ።
ፋጢማ ማን?
ሙዘይን።
የት ነው የሚኖሩት?
ጎንደር።
ቀበሌ ስንት?
18 ቀጠና 3።
በምንድን ነው የሚተዳደሩት?
አይ ዝም ብዬ በቃ እየለመንኩ፣ ምንም ነገር አይነት እርዳታ የለኝም።
የሚረዳዎት ቤተሰብ ወይንም ዘመድ ወይንም ልጅ አለዎት?
ምንም የለኝም። እኔ የለኝም።
የለዎትም?
አላህ ብቻ ነው።
መልካም፣ ፈጣሪ ይጠብቅዎት፣ እግዚአብሔር እንዲረዳዎት እጸልያለሁ።
ክርስቶስ ኢየሱስ ይወድዎታል። ስምህን ማን ልበል?
አደም ኢብራሂም ሰይድ።
የት ነው የምትኖረው?
መርሃ ቀበሌ 18።
ቀበሌ 18 ጎንደር ከተማ።
አዎ።
እሺ፣ በምንድን ነው የምትተዳደረው?
በልመና ብቻ።
ምንም የሚረዳህ ቤተሰብ፣ ጓደኛ፣ ዘመድ የለህም?
የለም።
መልካም። እሺ፣ በል ፈጣሪ እንዲረዳህ እጸልያለሁ።
አሜን።
እግዚአብሔር ይወድሃል።
አሜን።
እታለ።
ሰላም ያንተ።
በቃ ሰላም ግቢስ። ፎቶ እያነሳሁሽ ነው።
ያው በቤት ውስጥ ልጁን በመያዝ ብቻ፣ ልጆችም ከሱ በታች ሶስት ልጆች አሉ። እነሱን በመያዝ በቤት ውስጥ ነኝ ያለሁት።
እሱ የመጀመሪያ ልጅሽ ነው?
የመጀመሪያ ልጄ ነው።
አዎ። ስራ መስራት አልቻልሽም?
አልቻልኩም። እንዴት አድርጌ ያው ተነስቶ ሽንትን ሁሉን ነገር በራሴ እጅ ላይ ነው። መብላትም ውሃም መድኃኒትም ስሰጠው በራሴ ነው።
ሌላ ህመም አለበት? ለምን ትሰጪዋለሽ መድኃኒት?
መድኃኒት የነርቡና ቫይታሚን ምናምን የሚወስድ አለ።
ነው እንዴ?
ሐኪም ያዝለት። አዎ። ፊዚዮቴራፒም ደግሞ በቤት ውስጥ ቁጭ ብዬ እኔ ነኝ የማሰራው። በቀን 400-400 ብር ስላሉኝ ፊዚዮቴራፒ ራሴ ነኝ በቤት በወይራ ቤት የምሰራው።
ምትሰሪው። እኔ የምልሽ ኪውር ወስደሽው ነበር እንዴ?
ኩዊር አዎ ወስጄው ነበር።
እና የሚስተካከል አይደለም አሉሽ? እንደዚህ እነሱ በኦፕሬሽን ያስተካክሉ ነበረ።
አይ እንጃ አሉኝ። አበሾቹ ነበሩ። እንደውም ሰው አንድ በ church ውስጥ እህት ነበረች፣ ቤተሰቦቿ እዛ ካለ ክፍል ይሰሩ ነበር። ተባብራኝ እሷ ይዛ እኔ መንገድም ስለማላውቅ ይዛኝ ወሰደችኝና የአናገሩኝ አበሾች ነበሩ፣ ፈረንጆቹ አላዩኝም። እባካችሁ ፈረንጆቹ እንኳን ይሁን ብያቸው ነበር። በቃ የሚሆን አይደለም፣ እግዚአብሔር እስካፈቀደ ድረስ በቤት ፊዚዮቴራፒ እያደረግሽ እንትን ማለት ነው። እና እድሜው እንደውም እስከ 16 ዓመት ነው የሚቆየው፣ ከዛ ወዲያ አይቆይም ያሉኝ።
በኢየሱስ
እንደዛ ሲሉ እሱ እንደውም እግዚአብሔር ቀን አለው፣ እግዚአብሔር ይችላል፣ እማዬ አውጪኝ፣ እግዚአብሔርን ፍሪ፣ እንደዚህ አይነት ችግር ታው ያለና በዶክተሩ ፊት ተቆጣና እግዚአብሔር ቀን አለው እናንተ ውሸታሞች ናቸው ብሎ ይዤ ወጣሁ።
ወይኔ እንደዚህ የሚያወራ ልጅ ነው።
ያወራል፣ ይጸልያል፣ በጸጋ ይጸልያል። በቃ እንደዚህ በጣም እግዚአብሔር በሰጠው ጸጋ ይጸልያል።
ኢየሱስ።
እና አንዳንድ መልእክቶች ሲመጡ ከሐኪሞች ዘንድ አይፈልግም። በቃ በቤት ውስጥ እግዚአብሔር ቀን አለው፣ አትንከራተቺ፣ ትሞቻለሽ መንገድ ላይ፣ እግዚአብሔር በቤት ውስጥ ነው የሚፈውሰኝ ይለኛል።
Wow ኢየሱስ በእውነት እንደ ቃሉ
ያ ራሱ ጸጋ ነው። ደስ የሚል ነገር።
እና አሁን ለሱ የምትፈልጊው እንትን ነው ዊልቸር ነው?
ዊልቸርም እንደዚህ ያለ በቃ መተሽ ብታዩ በጣም ደስ ይለኛል። ፍሬ አልባሳትም ችግር ነው። ዳይፐር አሁን 20 20 ብር 22 ብር ገባ ቁጥር ያለው ማለት ነው። እቸገራለሁ። ያንን ነገር ማድረግ ስለማልችል በቦፖ ነው እየተቀበልኩ ሽንት ቤት የማደርገው። ለማጠብ ራሱ በጣም ነው የሚቸገረው። ሐኪሞች ራሳቸው
ፖፖ ላይ መቀመጥ አይችልም?
አይችልም። ተሸክሜው ነው ፖፖ ላይ ማለት ነው። ተሸክሜው ፖፖ ላይ አደርገውና እንደገና ለማጠብ ወገቤ አብሮ በቃ ለረጅም ሰዓት ራሴን ስታለሁ ሰዓት በቃ እንደዚህ
ኢየሱስ
እያደገ ስለመጣ 16 ዓመቱ ነው። እያደገ ስለመጣ አጥንቱ በጣም ይከብዳል።
አይደል ነው፣ ልክ ነው።
እና በጣም ነው የምቸገረው። አብሶ
16 ዓመቱ ነው የተላከው ፎቶ የ16 ዓመት አይደለም እኮ።
16 ዓመት እኮ ነው።
የእውነት?
የእውነት።
Wow።
ልደት ካርዱን ምን እንዳለች ሌሎቹ ታናናሾቹ ናቸው፣ በጣም ትልልቅ ናቸው ታናናሾቹ። እና እሱ ተኝቶ አብሮ መሬት ላይ ስፖርት ያሰሩልኛል፣ ያጫውቱልኛል። እግዚአብሔር ደስ ይላል። አንዳንድ ነገር ላይ እነሱም ሲረዱኝ ሲያጫውቱኝ ያዝናናኛል።
ታላቁ ታላቃቸው ነው።
እነዛ ታናናሾች ናቸው።
ስለዚህ አሁን በጣም የምትቸገሪው ዳይፐር እና ለእሱ ግን ዊልቸር ላይ ቢሆን ግን ጥሩ ነው። እንዴት ያለሽ አንቺ?
ምን አልሽኝ ፍሬ?
ዊልቸር ይረዳሽ ነበረ ዊልቸር ላይ ቢሆን?
ዊልቸርም ይሄ የሚበሉት ምግብ አሁን ምግብ ነው የምቸገረው። እማዬ ይሄንን ነገር አምጪልኝ ይላል። ከአቅም ጋር ሰው ለምሳሌ ፓስታ ሲል ፓስታ በጣም ይቸገራለሁ።